እንዴት ነሽ?
አለሁ። እንዴት ነህ?
እኔ እንዳንቺ አይደለሁም። በጣም የምትወደኝ የምታፈቅረኝ ውብ የሆነች ሚስት ያለች ሰው ነኝ።
እሺ።
አቤት ዝና የአበበ ደምሳች ከመንጋጋው እንደዚህ ነጥቄ እኮ ነው ያገቧት።
ቀድሞኛል፣ ብሩክ ቀድሞኛል።
ማለት ቤትና ንብረቱን ሸጠው?
አዎ ሸጦታል። ቸክ ተቀብሏል።
ከማን የተቀበለው?
ከብሩክ ነው።
ምን ያክል እርግጠኛ ነሽ?
እርግጠኛ ነኝ፣ እሱ ነው የገዛው።
በጣም ጥሩ። መረጃውን አሁን ስጪኝ። አንቺ ጊዜ የለሽም።
አዎ ምንም ጊዜ የለኝም።
መጀመሪያው ሲጀምር እንዴት ነው እዚህ የመጣሽው? ምን ልታደርጊ መጣሽ? ምንድን ነው አላማሽ?
እንዴ ምንድን ነው የምታወራው? ኪዲም በጣም ይደብራል። ልታስፈራራኝ ትሞክራለህ እንዴ?
ምን ወጣሻል? በደንብ ጮክ በይና ጥሪኝ።
እማዬ።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ ተከታታዮቻችን እንዴት አላችሁ? ሰላም ተበያላችሁ ቢድረሳችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like ማድረጋችሁን እንዳትረሱ። መጀመሪያ like አድርጋችሁ ቪዲዮን ጀምሩት። ስለመጣችሁ ስለምታበረታቱን ሁሌ ምስጋናችን ከፍ ያለ ነው። እንግዲህ በባለፈው ክፍል የቀጠለ ዛሬ እንግዲህ ሞገስና ብሩክ ታርቀው በይቅርታ ተዋርደው ወደ እንግዲህ ብሩክም ምሳሌ ለማሳከም ዝግጅት ላይ ነበር ያለው ማለት ነው። ግን እንደ አጋጣሚ ሆኖ ብሩ ባንክ ቤት አልተገኘለትም። እንዴት እንደሆነ ባይታወቅም ማለት ነው። እንግዲህ ሲመስለኝ ወይዘሮ ማህሌት ነገርዮሹን አበላሽታበታለች ብዬ ተስፋ አደርጋለሁኝ። ወይ ሙንተና ጋ ዝና ጋ ያው እንዳያችኋቸው አንድ ላይ ሆነው ተንኮል እየጠነሰሱ ነበርና ምናልባት በሱ ጉዳይ እንዴት አድርገው ወይ እንግዲህ ያን እንትኑን ሰርቀውት ይሁን አላውቅም ማለት ነው። ቸኩን እንደው ቀደውበት ይሁን እንዴት እንደሆነ ነገርዮሹ ግልጽ ባይሆንም እንግዲህ ሞገስ ሌላ stress እና ጭንቀት ውስጥ እንትና ማን ብሩክ ማለት ነው። ምክንያቱ ደግሞ እንደዛ ለምን እንዳልኩ ታውቃላችሁ? ምክንያቱም ማህሌት በባለፈው እንኳ ከቤት አልወጣችም ነበረ። አሁን ግን ከቤት ጓዟን ሸክፋ ወጣች። በእርግጥ ሞገስ ለብሩኬ እንደነገረው አታውቅም። ያንን እሷ ላይ ያለውን መረጃ እሱ እንደነገረው አታውቅምና ምናልባት እሱ አሁን ለዝና ሰጥተዋለች፣ ለዝና ሰጥተዋለች። እንግዲህ በዛ ይሁን አላውቅም፣ ከቤት ወጥታለች ማለት ነው። ጓዟን ሸክፋ ወጥታለች። ግን ደግሞ ሞገስ ማነው ብሩኬ ባንክ ቤት ሂዶ check ሲያደርግ ነገርዮሹ እንደ ባልጠበቀው መልኩ ነው የሆነበት ማለት ነው። ምክንያቱ ደግሞ ብሩ አላገኘም፣ ማውጣት አይችልም፣ የለም። ሞገስ ብሩን አላስተላለፈም። እውነቱ ውሸቱን ነው አንን ነው ውሸቱን ደግሞ አይደለም። ምክንያቱም ብቻውን ሆኖ ሲያለቅስ ሲጸጸት ነገሮችን ሲያወጣ ሲወርድ አይታችሁታል። በጣም ያደረገው የበደለው በደሉ የካደው ክደቱ በተለይ በልጁ ጉዳይ በምሳሌ ጉዳይ በቃ ምንም እንደማይደራደር ስለሚያውቅ በቃ በዚህ ልካሰው ብሎ ነው የመጣው። ስለዚህ እንዴት እንደሆነ ብሩ በጣም ነው ግራ ያጋባኝ የሚገርማችሁ ማለት ነው። ግን አሁንም የማህሌትና የዝና ተንኮል ይከሽፋል። ምሳሌም ትሄዳለች፣ ታክማ ትመጣለች ማለት ነው። እንግዲህ ያው ማህሌት እንዳያችኋት ለዝና ጋር ተገናኝተው ሲያወሩ ቀድሞኛል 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 እያለች እየተናደደች ነበረ። ቀድሞኛል እኔ መቅደም አለብኝ እያልኩኝ እሱ ግን ቀድሞኛል፣ ንብረቱና እንትኑም በልጁ ስም ስለሆነ በቃ አሳልፎ ሽጦታል፣ ብሩን ተቀብሏል እያለች በጣም እየተናደደች ነበረ። ዝና ግን እንደዛ አትንበጭበጪ፣ ከኔ ጋር ከሆንሽ ሁሉም ነገር ቀላል ነው እያላት ነበረ። እና ምናልባት እነሱ በአንዱ ነው ነገርዮሹን ስለተነሰሱት ለዛ ነው ብዬ ተስፋ አድርጋለሁ ማለት ነው። እንደዛ የሆኑ ለዛ ነው የሚል እምነት አለኝ። እንግዲህ ማለት እስኪ እንደ እውነት ለመናገር ማህሌትና ዝና ቢጋቡ ሁለት ተንኮለኛ አንድ ላይ ከነሱ የሚወጣውን ፍጥረት አስባችሁታል guys? ወይኔ ሁለቱም እንዴት ነው እኔ ደም የሚያፈሉት እኮ በስመ አብ። የዝና መንጠባረር፣ የማህሌት እኘኘኝ ማለት ነው። በቃ ልክ የሁለቱ ጥሜታቸው ውስጥ ላይ ያላቸው በቃ ለሰውን ለመመረዝ የሚያደርጉትን ነገር ሳይ በጣም ነው የምገረመው። የእውነት በስማም የብሩክን ትዕግስት ለልጁ ብሎ የሚያሳልፈውን መከራ ትዕግስቱን ደግሞ በቃ ሳላደንቅ እናንተ ሳለል ማለፍ በጣም ከባድ ነው ማለት ነው። በጣም እንጃ ከምላችሁ በላይ። እና በዚህ አጋጣሚ ደግሞ ዲያጣ ምርጥ ሰው፣ ዲያጣ በጣም ነው የምትመቸኝ። ያው እንዲህ ኧረ በጣም ጎበዝ ልጅ ነች። አሁን ቀደም ሞገስን ከዝና እጅ ያተረፈችው እሷ ናት። በቃ ብቻ ብዙ ነገሮችን ለብሩክም ለሞገስም በቃ ለሁሉም ጎበዝ ልጅ ነች። ማህሌት የማህሌትን ተንኮል ጥንቅቅ አድርጋ ነው የምታውቅባት ማለት ነው። እና በጣም ከባድ ነው እላችኋለሁ ውዶችዬ። የዛሬው ክፍል ይሄን ይመስል ነበረ። በቀጣይ ክፍል በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Like ማድረጋችሁን አትርሱ። እናመሰግናለን።